حنفاء لله غير مشركين به ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተፈጠርንበት የመጀመሪያው ዓላማ ምንድነው? የተፈጠርንበት ዓላማ አላህ Subhanahu Wa Ta'ala ቁርአኑ ላይ ሲናገር
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
يا أيها الناس እናንተ የሰው ልጆች ወይ ይላል፣ ኢና خلقناكم من ذكر وأنثى እኛ ከወንድና ከሴት አድርገን ፈጥረናችኋል ይላል አላህ Subhanahu Wa Ta'ala። ወጀዐልናኩም ሹዑበን ወቀባኢላ እንዲሁም ጎሳና ነገድም አደረግናችሁ ይላል። ለምን ከተባለ ለተዓረፉ ልትተዋወቁበት። አላህ Subhanahu Wa Ta'ala ሁሉንም ሰው ተመሳሳይ ማድረግ ይችላል፣ ግን ጎሳና ነገድ አደረግናችሁ ይላል። ውጤቱ ምንድነው ከተባለ ለተዓረፉ ልትተዋወቁ ነው። ኢነ አክረመኩም ኢንደላሂ አትቃኩም አላህ ዘንድ ከናንተ ውስጥ ትልቅ ሰው ብሎ ማለት አላህን የሚፈራ ነው ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አረብ ባጀም ላይ ምንም አይነት ደረጃ የለውም አሉ። ሀብታም በድሃ ምንም አይነት ደረጃ የለውም አሉ ነብዩ አለይሂ ሰላቱ ወሰላም። የተማረ ባልተማረ ምንም ደረጃ የለውም አሉ። ምናልባት የሰው ልጆች ላይ ክፍፍል ሊኖር ይችላል። ነገር ግን ማንም ከማንም ደረጃ የለውም፣ ደረጃዋ በተቅዋ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም እንደምታውቁት ዑመር አልፋሩቅ ትልቁ ሰሃቢ ለነብዩ አለይሂ ሰላቱ ወሰላም ጊዜውን፣ ህይወቱን፣ ገንዘቡን፣ ቤተሰቡን ወጪ ያደረገ ትልቅ ሰሃባ ነው። በህይወት እያለ የጀነት ሰው ነው ተብሎ የተመሰከረለት ዑመር ረዲየላሁ ዐንሁ ነብዩ አለይሂ ሰላቱ ወሰላም ዑመር አንድ ምክር ለግሳለሁ፣ ያ ምክር ምንድነው? በየመን በኩል ኡወይስ የሚባል ሰው አለ፣ እሱን ካገኘኸው ዱዓ አስደርገው አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ዑመር አልፋሩቅ ዑመር በዚህ በኩል መንገድ ከገባ ሸይጣን ሌላ መንገድ ይቀይራል መንገድ አይችለውም ዑመር። ዑመር በዚህ የሚመጣ ከሆነ ሸይጣን ትቶት ሌላ ቦታ ይንቀሳቀሳል። እና ነብዩ አለይሂ ሰላቱ ወሰላም ኡወይስን ካገኘው እስትግፋር ያድርግልህ አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ነብዩን አላገኘም፣ ከነብዩ ጋር አልተገናኘም። ዑመር ከነብዩ አለይሂ ሰላቱ ወሰላም ጋር ተገናኝቶ ብዙ ጦርነትም ላይ ተሳትፏል። ለነብዩ ብዙ ነገር አግዟል። አላህ ዘንድም ሰዎች ዘንድም ደረጃ እንዳለው አላህ በቁርአን ተናግሮለታል ለዑመር። ነገር ግን ነብዩ አለይሂ ሰላቱ ወሰላም ከመካ ከመዲና አካባቢ ያልሆነ ሰው ወጣ ያለን ሰው ምስኪን የሆነን ሰው ካገኘ እስትግፋር አስደርጋሉት ነብዩ አለይሂ ሰላቱ ወሰላም። ሐጅ ለሚመጡ ሰዎች መጠየቅ ጀመረ። ነብዩ አለይሂ ሰላቱ ወሰላም የሚናገሩት ነገር ከደመ ነፍሳቸው አይደለም፣ ከአላህ ወህይ ነው የሚደረግላቸው። ያንን መከታተል ጀመረና ሐጅ በሚመጡ ሰዎች ሲፈልግ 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 የለም ይሉታል። መጨረሻ አካባቢ ሲጠይቅ ወይስ የሚባል አንድ ሰው አለ። በዑመር ደረጃ የሚፈለግ አልመሰላቸውም እነሱ። በሀገር መሪ ደረጃ የሚፈለግ ሰው ምን አይነት ሰው ነው? ተለቅ ያለ ሰው ነው አይደል? ምሳሌ አሁን ጠቅላይ ሚኒስትሩ መጥቶ የሚፈልጉት ሰው የስልጣን ደረጃ ያለው ሰው ነው አይደል? ከነብዩ አለይሂ ሰላቱ ወሰላም በኋላ መሪነት ከተመሰከረላቸው ከአራቱ ሰሃቦች አንዱ ነው። የዓለም መሪ እኮ ነው፣ የሙስሊሞች መሪ ነው። በዑመር ደረጃ የሚፈለግ ሰው እኛ መካከል ይኖራል ብሎ አልጠበቁም። አዎ አንድ ሰው እረኛ የሆነ ሰው ግን እንዲህ የሚባል ሰው አለ አሉት። የሐጃጆችን ግመል እየጠበቀ ነበርና በቃ ዑመር ሄደ። ሲሄድ ይሰግዳል። ሲሰግድ የዑመርን ኮቴ ሰማና ቶሎ ብሎ ሰላቷን ጨረሳት። አንተ ወይስ ነህ? አዎ። ክፈተልኝ ጀርባ። ከፈተለት። ነብዩ አለይሂ ሰላቱ ወሰላም ትንሽ የምልክት ጀርባው ላይ ያለች ብሎት ነበር። ተመለከታት። ከዛ በኋላ እስትግፋር አድርግልኝ አለ። እስትግፋር አደረገለት። ምን ትፈልጋለህ? ምን ላድርግልህ? የሚፈልገው ነገር የለም። የሚፈልገው ማንን ነው? ከአላህ ጋር ተገናኝቶ ጀነት መግባት ነው። ምንም የሚፈልገው ነገር የለም ከዱንያ። ስለዚህ ነብዩ አለይሂ ሰላቱ ወሰላም የሰውን ልጅ ደረጃ ሲያስቀምጡ የነበረው በተቅዋ ነው፣ አላህን በመፍራት።
በገንዘብ አይደለም። ገንዘብ ምን ይጠፋል እኮ ምን ችግር የለም። ይህ ቆርቆሮ ወደ አዲስ አበባ ሲመለስ ነገ ጉድጓድ ውስጥ ሊገባ ይችላል። ፋይዳ አለው ከዛ በኋላ አለው። ከዚህ በፊት ኮሮና የሚባል በሽታ ይመጣል፣ ዓለማትን ዶክተሮችን ያስጨንቃል ብለን አስበን ነበር። አረ ዶክተሮች እኮ ጭራሽ አልፎ ተርፎ አሻንጉሊት ሰርቶ ነፍስ መዝራት ደረጃ ደርሰናል ሲሉ አልነበር? አልሰማንም? ነፍስ ልንሰራ ነው፣ ልሰሩ ነው፣ ነፍስ ሰራላችሁ፣ በቃ ይህችን ቫይረስ መልሱ ብሎ አላህ ከቻል አደረገው፣ መለሱ። አሁንም እኮ ተሞከረ ተሞከረ ተሞከረ። አንዴ ማስነጠስ ተባለ፣ አንዴ ትንፋሽ ነው ተባለ፣ አንዴ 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 ተባለና ይህ ጉዳይ በጣም አስቸጋሪ ጉዳይ ስለሆነ እንደው ዝም ብለን የሞተውን ብንቀብርና ያለው ቢቀጥል ይሻላል ብሎ ተስማሙ ዶክተሮች። ይቻላል አይቻልም? ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ምድር ላይ ፋህሻ ሲበዛ አሉ የአላህ መልእክተኛ፣ በአላህ ላይ ማጋራት፣ ሰዎች ወደ አላህ መዞርን ሲተው እጃቸውን አንስቶ ያ አላህ ሙሲባ ደርሶብኛል ገለል አድርግልኝ፣ ትዳሬም ላይ ችግር አለ ሳህል አድርግልኝ፣ ልጆቼንም ሳሊህ አድርግልኝ፣ ዕልምም ስጠኝ፣ የመጣውንም ሙሲባ ገለለላ አድርግ፣ ዝናቡንም አዝንብ፣ ቡቃያውንም አብቅል ማለት ትቶ ቀልባቸውን ወደ ሌላ ዘንበል ሲያደርጓት አሉ ነቢ አለይሂ ሰላቱ ወሰላም። ዝሙት ሲስፋፋ አሉ ነቢ አለይሂ ሰላቱ ወሰላም፣ ወለድ ሲበላ አሉ፣ የወላጅ ሐቅ ሲጣስ አሉ፣ የጉርብትና ሐቅ ሀድም ሲደረግ ታይቶ የማይታወቅ ሙሲባ አላህ ያመጣዋል አሉ ነቢ አለይሂ ሰላቱ ወሰላም። ይህ ይመጣል። ሰሃቦችን ነቢ አለይሂ ሰላቱ ወሰላም ሲነግሯቸው ለአላህ ዲን ህይወታችሁን የሰጣችሁ ጓዶቼ ይህ ሙሲባ እንዳይደርስባችሁ በአላህ እጠብቃችኋለሁ አሉ ነቢ አለይሂ ሰላቱ ወሰላም ሐዲሳቸው። ስለዚህ የኛ ትልቁ ዓላማችን ምንድነው? ጀነት ነው። ጀነት የሚገባው ደግሞ አላህ የሰው ልጆች የሰሩትን ስራ ሲወድላቸው ነው። እንዲሁም ነብዩ አለይሂ ሰላቱ ወሰላም ትልቅ ሸፋ አለኝ አሉ። የቂያማ ቀን ሸፋ ነብዩ አለይሂ ሰላቱ ወሰላም አቂዳ ውስጣቸው ላይ ተውሂድ ኑሯቸው ትልቅ ወንጀል ላይ ሂዶ የተዘፈቁ ሰዎችን አላህ ዘንድ ያስታርቃል። የቂያማ ቀን ሰው ሁሉ ነፍሲ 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 ማይል የለም። ከዛ የሰው ልጅ ጭንቅ ውስጥ ሲገባ ራቁትን ነው የሚቆመው። የዛን ቀን ወደ አደም ይሄዳል። ነቢዩላህ አደም አይ እኔ ያጠፋሁት ጥፋት አለ አላህ ዘንድ አልቀርብም፣ አትንካት ያላትን ዛፍ ነክቻለሁና አልቀርብም ይላል። ሂዱ የመጀመሪያ ምድር ላይ ወደ ተላከው ወደ ነቢዩላህ ኑህ ሂዱ ይባላል። ወደ ነቢዩላህ ኑህ ይመጣል። ነቢዩላህ ኑህም ያስተላልፉትና ወደ የት ይደርሳል? ወደ ነቢዩ አለይሂ ሰላቱ ወሰላም ይደርሳል። ሸፋው ሸፋ የለም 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 የሚል ሰው ከእስልምና ጋር ይጋጫል። ግን ሸፋ የለም የሚባለው ኮንትሮባንድ ሸፋ ነው የሌለው። ሸፋ የለም የሚል ሰው ትክክለኛ እስልምና የማቅ ሰው ሸፋ የለም አይልም። ግን ከአላህ ውጭ የሚፈለግ ሸፋ የለም ነው የሚባለው። ምሳሌ በቀን የሚፈለግ ሸፋ፣ በድንጋይ የሚፈለግ ሸፋ፣ በተለያየ ነገር የሚፈለግ ሸፋ ነብዩ አለይሂ ሰላቱ ወሰላም ከልክለዋል። ነገር ግን ለነብዩ አለይሂ ሰላቱ ወሰላም አላህ ሸፋን ሰጥቷቸዋል። እንደገና ደግሞ ሐውድ የሚባል አላቸው ለነብዩ አለይሂ ሰላቱ ወሰላም የሚጠጣ፣ ያቺን የጠጣ መቼውንም አይጠማ። አላህ ከሚጠጡት ያርገን። አላህ ዘንድ ሂጄ ሱጁድ ወርዳለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ يا محمد ارفع رأسك አንሳ ፊትህን፣ واسأل تعط ጠይቅ ትሰጣለህ፣ ሸፋንም ተፈቅዶልሃል ይባሉና ነብዩ አለይሂ ሰላቱ ወሰላም ከዛ በኋላ ኡመቴን በሙሉ ይዤ ሲሄድ ከመሃል የሚመለስ ሰው አለ አሉ ነብዩ አለይሂ ሰላቱ ወሰላም። መላእክቶች በጥፊ እያሉ ይመልሱታል። ነዑዙ ቢላህ አላህ ይጠብቀን ከእንዲህ አይነት ውርደት። ከዛች ግን ከራቁቷ ቀን ይሄ ዘመድ አዝማድ ጎሳ ፋይዳ የለም። ተምሬያለሁ ምን ቀርቻለሁ የለም። የዛን ቀን ኡመቴ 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 ስል لا تدري ما أحدثوا بعدك يا ሙሐመድ ተው ካንተ በኋላ በዲን ምን እንደጨመሩ አታቅም ተው ይለኛል አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ سحقا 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 لمن بدل وغير ይላሉ አሉ ነብዩ አለይሂ ሰላቱ ወሰላም። እንደዛ ከሆነማ አሪቋቸው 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 ዲኔን እቀይርላለሁ አሉ ነብዩ አለይሂ ሰላቱ ወሰላም። በጥፊ ተብሎ ይመለሳል። የነቢዩን አለይሂ ሰላቱ ወሰላም ሸፋ የሚያገኙ ሰዎች ትክክለኛ እምነታቸውን አስተካክሎ በነቢዩ ጎዳና ገብቶ የሚሄዱ ሰዎች ናቸው። አላህ ከነሱ ጋር ያርገን። ስለዚህ ዱንያ የምንኖርበት ዓላማው ይህ ነው። ሌላ ዓላማ የለም። ያው እዚህ ጋር ያሉ አባቶቻችን ከዚህ በፊት እነሱ ያዩትን ነገር እኛ አናውቀውም፣ በታሪክ ነው የሚነግሩን ዝም ብሎ። ያ ጊዜ አለፈ ሄደ በቃ። አሁን ደግሞ እኛ እነዚህን አባቶቻችን እያየን ነው አይደለ? ነገ ለእኛ ልጆች እንዲህ የሚባሉ አባቶች ነበሩ እዚህ ሰፈር ብለን እነግራቸዋለን። ከዛ የኛ ልጆች ደግሞ የኛን ታሪክ እንዲህ የሚባሉ ሰዎች ነበሩ። ሄደ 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 ሄደና መጨረሻ ሁላችንም ተሰብስበን ወዴት እንሄዳለን? ወደ አኺራ። ለዛች ቀን ያዘጋጀነው ስንቅ ውጤታማ ያደርገናል አያደርገንም? ነፍሳችን ነው መፈተሽ ያለብን። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ነፍሳችሁን ሂሳብ አድርጉ፣ ስራችሁንም መዝኑት፣ ሚዛን ላይ ያስቀምጡት። የቂያማ ቀን ሚዛን ላይ ከመቀመጡ በፊት የቂያማ ቀን የከሰረ ሰው ትርፍ የለም። ዘር አይረዳ፣ ጎሳ አይረዳ፣ ምን የለ፣ ገጀራ ቢነሳ ዱላ፣ ከዘራ ቢነሳ ሊቃ ቢባል፣ ስብሰባ ቢባል፣ እድር ቢባል፣ ኮሚቴ ቢባል مافي ፋይዳ የለም። የዛን ቀን ነጃ የሚወጣው ግን ተቅዋላህ ዐዘ ወጀል ቀልቡ ላይ ያለ ሰው፣ ላኢላሃ ኢለላህን ያጸደቀ ሰው፣ ሸሌላ ሸሌላ ኢማሞ ግቡልኝ ባይ የማይ ጌትዋ የማይ ጌታነት ለማን ነው የሚገባው? ለአላህ። ለነብዩላህ ኢሳ ይገባቻል? ይገባል?
ሞኝነት እኮ ነው።
وما قتلوه وما صلبوه ولكن شبه لهم።
وما قتلوه وما صلبوه ولكن شبه لهم አላቸው። ነብዩላህ ኢሳን እኮ አልገደሉትም አልሰቀሉትም፣ ነገር ግን شبه لهم ተመሳሰለባቸው።
بل رفعه الله إليه።
بل رفعه الله إليه በል እንደው አላህ ወደ እሱ ወስዶታል። ነብዩላህ ኢሳ የምናከብራቸው የምንወዳቸው ነብይ ናቸው አይደል እንዴ? ጌታ ናቸው ግን ከላ አይደለም አይደሉ። እሺ ነብዩላህ ኢሳን በሚያመልኩ ጌታ በሚሉ ሰዎች እየሳቅን ጌትዋ ማለት ምን ማለት ነው ትርጉሙ? ምን አይነት ቀልድ ነው ምን ቀልደው? بالله عليك ዛሬ ኢየሱስ ጌታ ነው ሲል ውሸታም፣ ኢየሱስ ነብይ ነው እኛ የምናውቀው በቁርአን የመርየም ልጅ ነው። እንደውም በል አርፎ ተርፎ ቅያማ ሲደርስ ይመጣል። ነብዩ عليه الصلاة والسلام ተናግረዋል። ጣዖታቶችን ያረግፋል። ግን ለነብዩላህ ኢሳ ራሱ መብት የለውም አሉ ነብዩ عليه الصلاة والسلام። ምን መብት የለውም? አዲስ ቁርአን አይወርድለትም፣ የኔ ሸሪዓ ነው የሚፈጽመው አሉ ነብዩ عليه الصلاة والسلام። እሺ ጅብሪል የማን ወዳጅ ነበር? የነብዩ عليه الصلاة والسلام ወዳጅ ነው አይደል? ከአርሽ በላይ ያለው አላህ ቁርአንን ሲያወርድ ለነብዩ ይዞ ይመጣና ከነብዩ ጋር ሙዳረሳ ያደርግ ነበር። እንደው ጅብሪል ቶሎ ቶሎ ብትመጣን ምን ነው አሉት ነብዩ عليه الصلاة والسلام።
وما نتنزل إلا بأمر ربك።
وما نتنزل إلا بأمر ربك አላቸው ለነብዩ عليه الصلاة والسلام። ጅብሪል ቶሎ ቶሎ ብትመጣን እንደው ብንቀማመጥ ሲሉት አይ እኛ እኮ መውረድ አንችልም በጌታችን ፍቃድ ካልሆነ በስተቀር። እሺ ጅብሪልን የሚያመልኩ ሰዎችን እየወቀስ ትላንትና ከኛ ጋር ቁጭ ብሎ ቀብር ላይ ወስደን አፈር ላይ ያስተኛናቸው ሰዎች ስናመልክኛ ሞኝነት አይደል? بالله عليك ሞኝነት አይደል? አቅል ይቀበለዋል? ተመልከቱ፣ ካባ አካባቢ የነበሩ ሰዎች የተለያዩ ነገሮችን ያመልኩ ነበረ። ከዛ በኋላ አላህ እንጂ ሌላ አካል መመለክ የለበትም አሉ ነብዩ عليه الصلاة والسلام። የመጀመሪያው ዓላማቸውም ይህ ነው። ለዚህ ነው ነብዩ عليه الصلاة والسلام ተራራ ላይ ወጥቶ ተጣሩ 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 ተጣሩና ተሰበሰቡ። አቡለሃብ አለ፣ ትላልቆቹ አለ። አቡለሃብን የማያውቅ አለ? ቁርአን ላይ تبت يدا أبي لهب። ነብዩ عليه الصلاة والسلام ከዚህ ተራራ ጀርባ ችግር አለ ብላችሁ ትሰሙኛላችሁ አሉ ነብዩ عليه الصلاة والسلام። አዎ እንዴ የተከበርክ ሙሐመዱል አሚን ታማኝ ሆንክ መሐመድ ታላቅን ማትደፍር ለታናሽ ምታዝን መጥፎ ቦታ ማትውል እንዴት አንሰማህም አሏቸው። ሰሙኛላችሁ? አዎ እንሰማለን። በሉ قولوا لا إله إلا الله تفلحون አሏቸው። لا إله إلا الله በሉ ማለት لا إله إلا الله ይሄን ምሰሶ ማን የፈጠረው? እቺን ማይክ ማን የፈጠራት? እቺን አይላንድ ማን የፈጠራት? አይንን በአይን ቦታ፣ ጆሮን በጆሮ ቦታ፣ ጸጉርን በጸጉር ቦታ፣ ኮፍያዋን በኮፍያ ቦታ፣ ሞባይሉን በሞባይሉ አይደለም። لا إله إلا الله ማለት ትርጉሙ لا معبود بحق إلا الله በሐቅ ሊመለክ የሚገባው የለም ከአላህ ውጭ የምትለዋን ቃል ሲሏቸው
أجعل الآلهة إلها واحدا إن هذا لشيء عجاب.
أجعل الآلهة إلها واحدا إن هذا لشيء عجاب። በጣም በጣም ይገርማል ይገርማል። ከመስጂድ የማይወጡ ሰዎችን አጨምሩ ይላል እንዴ! በጣም ይገርማል። ደግሞ ብሎ ብሎ አንድ አምላክ ብቻ ይላል። ይሄ አጂብ እኮ ነው። ጭንቅላት የሚቀበለው ነገር አይደለም አሉ። የእነሱን ጭንቅላት ነው የተበላሸው። ከዛ በኋላ አቡ ለሀብ ተነሳና ألهذا جمعتنا يا محمد አላቸው ለነብዩ عليه الصلاة والسلام። ለዚህ ነው የሰበሰብከን አላቸው። ያው አምባገነን የሆነ ሰው ሁሌም የታወቀ ነው፣ ሐቅ አይቀበልም። ቀልቡ ደንዳና ነው። ብድግ አለና ለዚህ ነው የሰበሰብከን? አዎ ሲሉ ነብዩ عليه الصلاة والسلام تبا لك አላቸው። እጅ ትክሰም አላቸው ነብዩ عليه الصلاة والسلام። የሱ እጅ ትክሰም። ከዛ አላህ Subhanahu Wa Ta'ala ቁርአኑን ከች አደረገው።
تبت يدا أبي لهب وتب።
تبت يدا أبي لهب وتب። የአቡ ለሃብ እጅ እንደው ትክሰም፣ የነብዩማ አትከስምም አላለም።
سيصلى نارا ذات لهب።
سيصلى نارا ذات لهب ተንቀልቃይ የሆነችዋን ደግሞ ጀሃነም ይገባታል ብሎ አላህ ቁርአን ወረደበት። እሺ ከዛ መካ አካባቢ የነበሩ ሰዎች ዳዋ ሲደረግላቸው ይሄን ሲሉ አላህ Subhanahu Wa Ta'ala
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። በአኺራ እርግጠኛ ያልሆኑ ሰዎች አላህ ብቻ ሲወሳ ይጨንቃቸዋል። ጭንቅ ጥብብ፣ መስጊድ ልውጣ አልውጣ፣ ልቀመጥ አልቀመጥ፣ ልስማ አልስማ፣ ገርገራ ይዛቸዋል። በቃ የማይፈልጉ ሰው ተነክቶባቸዋል፣ ይጨንቃቸዋል። وإذا ذكر الذين من دونه إذا هم يستبشرون። ከአላህ ውጭ ያሉ ሲወሱ ደስ ትላቸዋል። እሰይ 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 አላህ ምላስን ያጣፍጣት። ከየት የመጣ ወልይ ነው ይሄ? لا إله إلا الله። እናቱ ማን ትባላለች? አባቱ ማን ይባላል? ጎሳው የት አካባቢ ነው? አላህ የመረቀው ጀግና ከየት መጣለን? እሰይ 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 በለው እስኪ። ሼኾቹን ደግሞ እንዴት ከኛ በላይ ታሪካቸውን ያውቃሉ? አጂብ ነው ይላሉ። አላህ ካፊሮች ባህሪ ነው አላህ። ስለዚህ አቂዳ ሲነገረው ተውሂድ ሲነገረው የሚጨንቀው ሰው የሙሽሪኮች ባህሪ ነው እያለ ነው አላህ ቁርአን። ለዚህ ነው ነብዩ عليه الصلاة والسلام من مات وهو يدعو من دون الله ندا دخل النار አሉ أو كما قال عليه الصلاة والسلام። ከዚች ዓለም ስንብት ያደረገ ሰው ምን ሆኖ ከአላህ ጋር ብጤን ይዞ ከዚች ሀገር የተሰናበተ ሰው ጀሃነም ገባ አሉ ነብዩ عليه الصلاة والسلام። ገብቷል ጀሃነም። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ቁርአን ላይ ለፈለገው ማርታን ይለግሳል፣ ለፈለገው። ላልፈለገው ግን በወንጀሉ ልክ ጀሃነም ላይ ነክሮ ያወጣዋል አላህ። ከዛ ጀነት ይገባል። አቂዳ ኑሮት ወንጀል የሰራ ሰው ወላኪን ሽርክ ያለበትን ሰው አልምርም አለ። በካዲያን ላይ ጀነት ሐራም ነች፣ አይገቡም እነሱ።
ولا يدخلون الجنة حتى يلج الجمل في سم الخياط።
ولا يدخلون الجنة حتى يلج الجمل في سم الخياط። ጀነት አይገቡም ግመል በመርፌ ቀዳዳ እስከሚሾልክ ድረስ። የት አድርጎ ይሾልካል? ተስፋ ቁርጥ የለም። ግመል በመርፌ ቀዳዳ እስከሚወጣ ጀነትን አይገቡም። አላህ በፈጠረው ምድር ላይ ሌላ ነገር አምልካችኋል። ለአላህ ስገዱ ስትባሉ ሰላታችሁን ቸርችራችሁታል ለሌላ ነገር። ዱዓ ለአላህ አድርጉ ሲባሉ ዱዓውን አከፋፈላችሁት። ርስቅን ከአላህ ፈልጉ ስትባሉ አከፋፍላችኋል። ወደ አላህ እስትቅባል አድርጉ ስትባሉ አይ ወደ ድንጋዩን ብላችኋል። ወደ ቀኑ ዙራችኋል። አይሆንም። ግመል በመርፌ ቀዳዳ እስከምትወጣ ድረስ ጀነት አይገቡም። የለም። ለዚህ ነው የቂያማ ዕለት ሞት በአካል ይመጣል አሉ ነብዩ عليه الصلاة والسلام። በአካል ዛሬ መለከል መውትን እናየዋለን አናየው። የቂያማ ቀን ግን በአካል ይመጣል አሉ ነብዩ عليه الصلاة والسلام። አቂዳ ያላቸው ሰዎች ጀነት ከገቡ በኋላ፣ ሙሽሪኮች ጀሃነም ከገቡ በኋላ ይመጣና የጀነት ሰዎች ይህ ሞት ነው ታርዷል፣ ዛሬ ከዛሬ በኋላ ምን የለም ሞት የለም ግቡ። የጀሃነም ሰዎች ይጠሩና ታውቁታላችሁ አያችሁት አይደለ? ሞት ታርዷል፣ ካሁን በኋላ ሞት የለም፣ መኖራቸው የት ነው? ጀሃነም ነው ይባላል። ነዑዙ ቢላህ ጀሃነም ከመግባት አላህ ይጠብቃል። ለዚህ ነው አላህ Subhanahu Wa Ta'ala
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
كلما نضجت جلودهم بدلناهم جلودا غيرها ለምን ليذوقوا العذاب አለ አላህ። ጀሃነም የገቡ ሰዎች ቆዳቸው ተቃጥሎ ባለቀ ቁጥር ሌላ ቆዳ ይተካል፣ አዲስ ቆዳ። ለምን? ليذوقوا العذاب ጀሃነምን እንዲቀምሱት ይላል አላህ Subhanahu Wa Ta'ala። ስለዚህ የጀነት ሰዎች ጀነት ከገቡ በኋላ የጀሃነም ሰዎች ጀሃነም ከገቡ በኋላ ሞት ይታረዳል አሉ ነብዩ عليه الصلاة والسلام። አላህ ከጀነት ሰዎች ያድርገን። ከኛም በፊት በአቂዳ በእስልምና የሞቱ አባቶቻችን የጀነት ሙሽራ ያደርግልን። በህይወታችንም ደግሞ ስንኖር በዲነል እስላም የምንኖር አላህ ያድርገን። ከዚህችም ሀገር ስንሰናበት ደግሞ የላኢላሃ ኢለላህን ሰርተፍኬት ይዘን የምንሄድ አላህ ያድርገን። ስለዚህ የዛች ቀን ይፈረድና የጀሃነምም አበቃ የጀነትም አበቃ። ከዛ በኋላ ቀንድ ያላት ቀንድ ሳይኖራት የተወጋችዋን በግ ሁለቱንም አላህ ያቀርባቸዋል። የቂያማ ቀን መበደል አለ የዛን ቀን የለም። ሀጂ ሹማምንት ናቸው፣ ጤና ሚኒስትር ናቸው፣ የሀገር መሪ ናቸው፣ ዳኛ ናቸው፣ የሀገር ሽማግሌ ናቸው። የለም። የበደለ ሰው ሁሉም በደሉን ያገኛል፣ የተበደለም ያገኛል፣ የማይቀር። ከዛ በኋላ በመካከላቸው ፍርድ ተሰጥቶ ኩኑ ቱራባ ሲባሉ ወደ አፈርነት በቃ ተቀየሩ ሲባሉ
ويقول الكافر يا ليتني كنت ترابا.
ويقول الكافر يا ليتني كنت ترابا። ከሃዲያን ወይኔ ምኞቴ፣ ወይኔ ጥፋቴ፣ ወይኔ ውድመቴ፣ ምን ነው ምን ነው ምን ነው ምን ነው ምን ነው እንደነዚህ እንስሳዎች አፈር ሁኜ በቀረው ኖሮ ብሎ ይመኛሉ አለ። ግን ይገኛል አይገኝም። ስለዚህ ይህን ችግር የፈጠረው ምንድነው ከተባለ የአቂዳ ልዩነት ነው የሚያመጣው፣ የእምነት። ለዚህ ነው ነብዩ عليه الصلاة والسلام ልጄ ወይ ፋጡማ የነብይ ልጅ ነኝ ብለሽ እንዳትሸወጂ አሏት ነብዩ عليه الصلاة والسلام። ይኸው ሐዲሳቸው ላይ ቁጭ ብሏል። ትላልቅ አባቶች የፈለጋችሁበት ሄዳችሁ ብትጠይቁ ይሄን ሐዲስ ታገኙታላችሁ። የፈለጋችሁበት ሄዳችሁ ጠይቁ። የነብዩ ሐዲስ ተዘግበው ቁጭ ብሏል። ፋጡማ አሏት ነብዩ عليه الصلاة والسلام ልጄ ወይ سليني من مالي ما شئت ከገንዘቤ የፈለግሽውን ጠይቅኝ፣ ችግር የለውም። አባት በልጅ ይጨክናል? ይጨክናል? አይጨክንም። ልጁ መሬት ላይ ዱብ ሲል አካሉ ስንጥቅ ይላል። ከዚህ ልጁ መሬት ላይ ዱብ ሲል ሆዱን ቆርጥ ያደርገዋል ከታች። ልጁ ዱብ ሲል ሰውነቱ ጧ ይላል ከውስጥ። ይጨክናል አባት በልጅ? አይጨክንም። ለዚህ ነው አባት የሌለው ሰው የቲም ተብሎ ይጠራል። አባት ከልጅ ጎን የቤት አባወራ ለቤት ማብራት ነው፣ በርን ይዘጋል። ስለዚህ የነብይ ልጅ ነኝ ብለሽ እንዳትሸወጂ ሽወዳ እንዳይመጣና ፋጡማ ልጄ ወይ ከገንዘቤ የፈለግሽውን ጠይቅኝ ያለኝና ያህል እሰጥሻለሁ ካለኝ ولكن أنقذي نفسك من عذاب الله አሏት ነብዩ عليه الصلاة والسلام። ነገር ግን ከቂያማ ቀን ውርደት ግን ነፍስሽን አድኚ አይመለከተኝም አሏት ነብዩ عليه الصلاة والسلام። ይኸው ለሰው ሰው መድረስ ቢችል ኖሮ ነብዩ አለይሂ ሰላቱ ሰላም ለፋጡማ አይደርሱላትም እንዴ? እሺ አንድ ታሪክ ልንገራችሁ። ነብዩ አለይሂ ሰላቱ ሰላም ጦርነት ሲሄዱ ከባለቤቶቻቸው አንዳንድ ይዞ ይሄዱ ነበር። ግመል ላይ ሴቶች የሚያርፉበት ነገር ነበር፣ እንደ ሳጥን አይነት ግመሉ ላይ ያስቀምጡታል። ግመሉ እየተጓዘ ይሄዳል። ከዛ እየሄዱ እየሄዱ ሲመለሱ መንገድ ላይ ባረፉበት እናታችን አይሻ እስቲንጃ ለማድረግ ሐማም ፈልጋ ሄደች። ከዛ በኋላ አንገቴ ላይ የነበረው ሐብል ወርቅ እዛ ቦታ ላይ ወደቀብኝ አለች። ከዛ ስመለስ አጣሁትና ተመልሼ እዛ ቦታ ላይ ሄጄ ወርቄን ስፈልግ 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 ቆየውና አገኘሁት አለች። አግኝቼው ይዤ መለስ ስል ነቢዩም የሉም፣ ሰሃቦቹም የሉም፣ ባዶ ሆነ ቦታው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛ እናታችን አይሻ ታውቃላችሁ፣ የመጀመሪያ ብዙ ሐዲስ በማስተላለፍ የሚታወቀው ማን ነው? ከወንዶች አባ ሁሬራ፣ ቀጥሎ ደግሞ ከሴቶች ማን ነች? እናታችን ነች። وعن عائشة رضي الله عنها وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم ይባላል ኪታብ ሲከፈት። ከዛ ስመጣ የሉም ደነገጥኩ አለች። ፈጣን ነች፣ በጣም ብልህ ነች፣ ብልህ በጣም ፈጣን ነች። ስለዚህ አሁን መንገድ ከጀመርኩ ነብዩ አለይሂ ሰላቱ ሰላም ከጓዶቻቸው ጋር ሲያጡኝ መመለሳቸው ስለማይቀር ከቦታዬ ንቅንቅ ማለት የለብኝም፣ እዚሁ ተቀምጬ ስጠብቃቸው ተመልሶ ይመጣሉ ብላ ቁጭ አለች። ቁጭ ባልኩበት እንቅልፍ ወሰደኝ አለች። ከዛ በኋላ ጦር ከፊት እየሄደ ከኋላ የሚጠብቅ አለ የለም? ከፊትና ከኋላ እኮ አለ አይደል? ከዛ ከኋላ የሚሄድ ሰሃባ አለ። ሲመጣ የሆነ ሰው አለ። ጠጋ ሲል እናታችን አይሻ ነች አለ። ሂጃብ ግዴታ ከመሆኑ በፊት አውቃት ነበር አለ። ሐዲሱን ገብታችሁ ካያችሁት ያው ረጅም ሐዲስ ስለሆነ ጠቀስ ጠቀስ ማድረግ ነው። ሂጃብ ግዴታ ከመሆኑ በፊት አውቃት ነበርና ኢና ሊላሂ ወኢና ኢለይሂ ራጂዑን የነብዩ አለይሂ ሰላቱ ሰላም ባለቤት እዚህ ደነገጠና የያዘውን ግመል አመጣላት። እሷ ተቀምጣ ወደ ነብዩ አደረሳት። ሲያደርሳት ከመሃል ሙናፊቆቹ ነብዩን አለይሂ ሰላቱ ሰላም ዲነል እስላምን እና አይሻን እስልምናን የማይወዱ ሙናፊቆች መሃል ላይ አሉ። እናታችን አይሻን በዝሙት ጠረጠራት። ነዑዙ ቢላህ። ከዛ ነብዩ አለይሂ ሰላቱ ሰላም አዛ በዛባቸው። መዲና ላይ ተረበሹ በጣም ነብዩ አለይሂ ሰላቱ ሰላም። ሐታ ማን ነው እኔንም ቤተሰቦቼን እኔን አዛ ከሚያደርጉ ሰዎች የሚገላግለኝ እስከሚሉ ደረሱ። ነብዩ አለይሂ ሰላቱ ሰላም አዛ አደረጓቸው። አዛ ሲያደርጓቸው ነብዩ አለይሂ ሰላቱ ሰላም በቃ ያ አይሹ ወላጆችሽ ጋር ሁኚ፣ አላህ በአንቺ ጉዳይ ውሳኔን እስኪያመጣልኝ ድረስ አሉ ነብዩ አለይሂ ሰላቱ ሰላም። ነብዩ አለይሂ ሰላቱ ሰላም የሩቅን ነገር ቢያውቁ ኖሮ እነዚህ ሙናፊቆች አዋርዷቸው አዋርዱም ነበር። በቃ አላህ በአንቺ ጉዳይ ውሳኔን እስከሚያመጣልኝ ድረስ ወደ ቤተሰቦችሽ ሂጂ አሏት። እናታችን አይሻ ወደ አቡበክር ስዲቅ ወደ ቤት መታ ቁጭ አለች። ከዛ በኋላ አላህ ቁርአን ከች አደረገ። ከች እናታችን አይሻ ንጹህ ነች፣ ሙናፊቆች ያመጡት ጣጣ ነው ብሎ አላህ ቁርአን ከች ሲያደርግ ነብዩ አለይሂ ሰላቱ ወሰላም ያ አይሹ አብሽሪ አላህ ፈረጁን አምጥቷል አሏት። አብሽሪ አሏት ነብዩ አለይሂ ሰላቱ ወሰላም። ከዛ አቡበክር ነብዩን አለይሂ ሰላቱ ወሰላም አወድሺ ስሏት ላ ኢነማ አሽኩሩላህ አለች። ኢነማ አሽኩሩላህ አላህን ነው የማመሰግነው አለች። ማን ነፃ ወጣት? አላህ Subhanahu Wa Ta'ala። እሺ ነብዩ አለይሂ ሰላቱ ወሰላም የሩቅን ነገር የሚያውቁ ቢሆን ኖሮ ሚስታቸውን እናታችን አይሻን የተከበረችዋን ከቤት ያወጣት ነበር እንዴ? አያወጧትም። ስለዚህ ነብዩ አለይሂ ሰላቱ ወሰላም እናታችን አይሻ ጋር ሂዶ መልእክት ያስተላለፉ። ከዛ በኋላ ሙናፊቆችን አላህ አዋረዳቸው። ነብዩ አለይሂ ሰላቱ ወሰላም የተከበረችዋን ባለቤታቸውን ይዘው ወዴት ተመለሱ? ወደ ቤታቸው ተመለሱ። ይህ ሐዲስ በጣም ረጅም ሐዲስ ነው። በእናታችን አይሻ የተቀጠፈ ቅጥፈት የሚያብራራ ይባላል። እና ዛሬ እንደምታውቁት አላህ Subhanahu Wa Ta'ala እንዲህ ብሏል፣ ነብዩ አለይሂ ሰላቱ ወሰላም እንዲህ ብለዋል። ይደብራቸዋል ሰዎች አድራ ላይ ከገቡ አረ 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 ያልገታባ ያብሬታባ አንዬ ዳንዬ እንዲህ ብሏሉ ሲባል አላሁ አክበር የሚመጣው ደስታ ይህ ከምን ችግር ነው? ከአላህ ጋር ያለን አላቃ መበላሸቱ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አንድ ሙሲባ የደረሰበት ሰው የኔን ሙሲባ አስታውሶ ይጽናና አሉ ነብዩ አለይሂ ሰላቱ ወሰላም። ሞት እናት ብትሞት አባት በቃ የሰው ሲሞት የኔን ሙሲባ አስታውሶ ይጽናና አሉ። ከነብዩ አለይሂ ሰላቱ ወሰላም በላይ ሙሲባ ይደርስብናል በእኛ አይደርስም። ከዛ ነብዩ አለይሂ ሰላቱ ወሰላም ይሄን ብሎ አሉ። ነብዩ አለይሂ ሰላቱ ወሰላም ሲሞቱ ሰሃቦቹ ተረባበሹ። አረ አላህ Subhanahu Wa Ta'ala ቁርአኑ ላይ
إنك ميت وإنهم ميتون
ኢነከ መይቱን ወኢነሁም መይቱን፣ አንተም ትሞታለህ ያ ነብይላህ፣ ከአንተም ጋር ሲቃረኑ ያሉት ይሞታሉ፣ የቂያማ ቀን ሂሳብ ይደረጋል ብሏል አላህ። ነብዩ አለይሂ ሰላቱ ወሰላም ሲሞቱ አቡበክር ስዲቅ ሚንበር ላይ ወጣና መን ካነ ያዕቡዱላህ አላህን የሚያመልክ አካል ካለ ተመልከቱ፣ ፈኢነላህ ሐዩን ላ የሙት አላህ ሕያው ነው የሚሞት ጌታ አይደለም። ወመን ካነ ያዕቡድ ሙሐመድ ነቢዩ ሙሐመድን አለይሂ ሰላቱ ወሰላም የሚያመልክ ከነበረ ፈኢነ ሙሐመድ ቀድ ማት አላቸው። ማን ነው ያለው? አቡበክር ስዲቅ። ከአቡበክር ስዲቅ በላይ ነቢዩን የሚወድ አለ እንዴ? አለ? የለም። መካ እኮ ተራራ ላይ አብሯቸው የገባው እሱ መካን ይቅርብኝ ብሎ ከነቢዩ አለይሂ ሰላቱ ወሰላም ወደ መዲና የተሰደደው ማን ነው? አቡበክር ስዲቅ። አላህ ቁርአን ላይ ስዲቅ አለ። አላህ ቁርአን ላይ ጠቅሶታል። ሐታ ለነቢዩ አለይሂ ሰላቱ ወሰላም ጀነት 8 በር አለው ሲባል ያ ረሱላህ አላቸው አለይሂ ሰላቱ ወሰላም፣ በዚህ በስምንቱ በር የሚገባ ሰው ይኖራል ብሎ ሲጠይቃቸው አስቡ፣ ወአርጁ አን ተኩነ معهم አሉት ነቢ عليه الصلاة ከስምንቱም በር ጀነት ውስጥ ከሚገቡት አንተ እንድትሆን እከጅላለሁ አሉት ነቢ عليه الصلاة። አረ ነብዩ عليه الصلاة والسلام ዛሬ ማን ነው የታመመን የጠየቀ ሲባል እኔ አለ አቡበክር። ዛሬ ጀናዛን የሸኘ ማን ነው? እኔ አለ አቡበክር። ዛሬ ሰደቃ ያበላ ማን ነው? እኔ አለ አቡበክር። ዛሬ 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 ማን ነው? እኔ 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 አላቸውና ነቢ عليه الصلاة والسلام እነዚህ ነገሮች በአንድ ሰው አይሰበሰቡም፣ አላህ ጀነት ቢያስገባው እንጂ አሉ ነቢ عليه الصلاة والسلام። ይህ አቡበክር ስዲቅ ነብዩን عليه الصلاة والسلام የሚያመልክ ከነበረ ነብዩ ሞቱ፣ አላህ ሕያው ነው አላቸው። አላህን በስነ ስርዓት ከሚያመልኩ ሰዎች አድርገን። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ የመጀመሪያው ከባዱ ሙሲባ ከባዱ ችግር ሽርክ ነው። እንደምታውቁት ከዚህ በፊት ብዙ ችግሮች በሽታ ሲመጣ ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ፣ ለህይወት ዋጋ ስጥ ሲባል ሲባል የመጨረሻው ምን ሆነ? ኮሮናውን አይደል? ዓለም አቀፉ ለህይወት ዋጋ ስጥ፣ ማክስ ጨምርበት፣ ሳኒታይዘር ተጠቀም፣ ነጭ ሽንኩርት አብዛ፣ ከሰው ጋር እንዳትቀላቀል፣ መስጊድ እንዳትመጣ፣ መስሪያ ቤት ይቀራል፣ ታክሲ ውስጥ እንዳትገባ፣ ከቻላችሁ ከቻላችሁ ከየት እንዳትወጡ ከቤት እንዳትወጡ የሚለው ከቻል የሙስሊሞች ለህይወት ዋጋ ስጥ የሚባለው لا إله إلا الله ያዙ። ነቢ عليه الصلاة والسلام በወረርሽኝ የሞተ ሁሉ ሙስሊም ሸሂድ ነው ብሏል ነቢ عليه الصلاة والسلام። ስለዚህ ኮሮና ቫይረስም ይሁን ኤችአይቪም ይሁን ካንሰርም ይሁን ጉበትም ይሁን ስኳርም ይሁን ሰዎች ዘንድ እንደ አደጋ ሊቆጠር ይችላል። ግን የአደጋ አደጋ ግን ምንድነው? በአላህ ላይ ማጋራት ምንም መክፈር አይደለም። ስለዚህ ሽርክ የሚባለውን ነገር ልንርቅ ግድ ይላል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
حنفاء لله غير مشركين به ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
حنفاء لله ይላል አላህ። ለአላህ ቀጥ ያላችሁ ስትሆኑ አምልኩት ይላል። አባቶቻችን ያው ቁርአኑን ነው ያው እየነገርናችሁ ያለው። እንግዲህ ምናልባት ይህ ነገር ትክክል አይደለም የሚል አካል ካለ ቁርአኑን ከፈት አድርጋችሁ ታሳዩታላችሁ። ሱረቱል ሐጅ 31 ቁጥር ላይ ነው ያለው ይሄ ቁርአን። ሁነፋ ሊላሂ ለአላህ ቀጥ ያላችሁ ስትሆኑ አምልኩት ይላል ቁርአን ላይ። ገይረ ሙሽሪኪነ ቢህ በአላህ ላይ የማታጋሩ ስትሆኑ ምንም እንዳይጨምር። አባብዬ ይድረሱልኝ፣ አባብዬ ይድረሱልኝ፣ አቤ በጫላም ዳዴ በጫላሽ፣ ዳ በሴዛሽ፣ አቤ በሴዛ፣ የትየት ባር የትየት አውጋር እብነት ጀበን ጀበኖ በጫላ ጫተው በጫላ አቤ በጫላ የለም። አስወግዱና ላኢላሃ ኢላላህ ሙሐመዱን ረሱል ቀጥ እያላችሁ አላህን አምልኩ ይላል። ገይረ ሙሽሪኪነ ቢህ በአላህ የማታጋሩ ስትሆን፣ ወመን ዩሽሪክ ቢላህ በአላህ የሚያጋራ ሰው እምቢ ብሎ አሻፈረኝ ካለ እኛ ጴንጤን እናወግዛለን እናወግዝም? እናወግዛለን እናወግዝም? እናወግዛለን። ከአላህ ውጭ የሚያመልኩ አካላቶችን በአጠቃላይ እናወግዛለን እናወግዝም? እናወግዛለን። አላህን ብቻ የሚያመልኩት እንደግፋለን አንደግፍም? እንደግፋለን። ነቢዩን عليه الصلاة والسلام የሚጠሉ ሰዎችን እናወግዛለን እናወግዝም? እናወግዛለን። ነቢዩን የሚጠሉ አካሎችን፣ ሰሃቦችን የሚሳደቡ አካላቶችን እናወግዛለን እናወግዝም? እናወግዛለን። በአላህ ምንም የማታጋሩ ስትሆኑ አምልኩት ይላል። ومن يشرك بالله በአላህ የሚያጋራ فكأنما خر من السماء በአላህ ላይ የሚያጋሩ ሰዎች ከሰማይ ወደ መሬት እንደሚወድቁ ናቸው አለ። ቢወድቁ ቶሎ ይደርሳሉ እንዴ? ልክ ከሰማይ እንደሚወድቅ ሰው ነው በአላህ ላይ የሚያጋራ ሰው ይላል። فتخطفه الطير ይላል። ልክ አሞራ እንደሚቦጭቀው ነው አለ። أو تهوي به الريح ወይንም ደግሞ ንፋስ እንደሚወስደው ነው አለ። ሩቅ ቦታ ላይ አሞራ ቦጭቃ በንፋስ ተወስዶ ሌላ ቦታ እንደሚጣል አይነት ሰው ነው። ተስፋ የለውም ማለት ነው። ትርጉሙ በአላህ የሚያጋራ ሰው ጀለቢያ ሶስት ይልበሱ በአንድ ቀን ከፈለጉ፣ ጥምጣሙን አንድ ነበር የሚለበሰው አራት ያድርጉት ከፈለጉ። ለአረፋ የሚታረደው ምንድነው? ለአንድ ሰው አንድ በግ ነው አይደል? በሬ ለስንት ሰው ነው? ለሰባት ነው አይደል? አረ በቃ እንደውም የ17 ሰው አንድ ሰው ይረደው ከፈለገ፣ እንደው ከፈለጉ ከተማዋን አገሪቷን በሙሉ ገዝቶ ሰደቃ ያርጉ ከፈለገ። በአላህ የሚያጋራ ሰው ፋይዳ የለም። ፋይዳ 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 የሌለው ሰው በአላህ የሚያጋራ ሰው። ስለዚህ አባቶች አደራ እምላችሁ ወደ አላህ ኢስቲቅባል እናድርግ። ለዚህ ነው ነብዩ عليه الصلاة والسلام الله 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 ربي لا أشرك به شيئا ይሉ ነበር። ልጅ ይታመማል፣ ዝናብ ይቆያል፣ የሚበላ ይጠፋል፣ አንዳንድ ሙሲባዎች ይገጥማሉ። ከዛ በኋላ ነብዩ عليه الصلاة والسلام الله الله ربي لا أشرك به شيئا ይሉ ነበር። ያ ረብ በአንተ ላይ ምንም አላጋራብህም፣ ያለውን ጭንቀት ገለል አድርግልን ብሎ ነብዩ عليه الصلاة والسلام ዱዓ ያደርጉ ነበር። እስኪ አንድ ቦታ ላይ ነብዩ عليه الصلاة والسلام ጅብሪል ድረስልኝ ብሎ አሉ? ቁርአን ላይ ይገኛል። ነብዩላህ ኢሳን ነብዩ عليه الصلاة والسلام ድረስልኝ ያሉበት ሐዲስ ላይ አለ? አብዱል ቃዲር ጄላኔ ነብዩ ይድረሱልኝ ብሎ አሉ? ሐዲስ ላይ አለ? ይገኛል። ሮብ፣ ሐሙስ፣ ማክሰኞ፣ ሰኞ ብሎ ከፋፍሎ ቀምጧል ነብዩ عليه الصلاة والسلام ሐዲስ ላይ ይገኛል ብላለች። ከየት መጣ? ከእስልምና ጠላቶች ከሙሽሪኮች የመጣ ተግባር ነው። ከአላህ ጠላቶች የመጣ ስነ ምግባር ነው። ባይሆንማ እነዚህ ወጣቶቻችን በቁርአን በሐዲስ አባቶቻችን አሳድጎልን ቢሆን ኖሮ በእህቶቻችን ጴንጤን ባልተጫወተባቸው የኛ የሙስሊም ወጣቶች በየጫት ቤቱ ሲዞሩ እህቶቻችን ጴንጤን ተከትሎ ባልሄዱ ነበር። አባት ወልዶ ታግሎ አስተምሮ ምን ብሎ ውሎ ሲገባ ፋጡማ የታለች ከድጃ ሄዳለች ሲባል አንድ ጴንጤ ይዟት ሄደ አይባልም ነበረ። አባቶቻችን በእንደዚህ አይነት ጠንካራነት ቢያሳድጉ። ነገር ግን የለም። ለተወሰናችን ሐሙስ አለን፣ ለተወሰነው እሮብ፣ ለተወሰነው ሰኞ፣ ለተወሰነው ማክሰኞ፣ ለተወሰነው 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 ጨርሰነዋል። ስለዚህ ሽርክ ያለበት ሰው ጀነት በሱ ላይ ሐራም ነች። ሌላ የቁርአን አንቀጽ ላይ አላህ ምን ይላል?
يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ما قدروا الله حق قدره إن الله لقوي عزيز.
يا أيها الناس እናንተ የሰው ልጆች ወይ ዱሪበ መሰሉን ምሳሌ ተደረገላችሁ። ምን አድርጉ? ፈስተሚዑ ለሁ ለሱ ጆሮአችሁን ሰጣችሁ አዳምጡ። አዳምጡ፣ አባት፣ ልጅ፣ እህት፣ እናት አዳምጡ እያለ ነው አላህ Subhanahu Wa Ta'ala። ኢነ ለዚነ እነዛ ተድዑነ ሚን ዱኒላህ ከአላህ ውጭ የምትጠራቸው አካሎች የፈለገው ይሁን። ቆይ እኛ የምናመልካቸው ሰዎች በየአካባቢው የቀብር አፈራቸው የሚበላ ያልከሳ አባባይ አላለፈውን ሐረመን የሚገባውን ተደገፈውን ይላሉ። ያልከሳ አባባ አልሞቱም ሐረም ገብተው ተደግፈዋል ይመጣሉ ይላሉ። ያልከሳ አባባ ይላለ በሎ ይንጭነን አይዳው ይትደሉ ያልከሳ አባ እባክዎትን እባክህ የበሽታውን መድኃኒት ያውቃሉ ይፈውሱን ይላል። አላሁ አክበር አላሁ አክበር አላሁ አክበር። ያልከሳ አባባይን ካለ ባይተለ ቆጥንጣቢ ተቄጠለ ይላል። ያልከሳ አባባ አይነት የት አለ የተቆረጠ ጣትን የቀጠለ ይላል። አንድ ጊዜ ሳዳም ሁሴን ዓለምን እጨርሳለሁ ብሎ ነበር ታስታውሳላችሁ። ፈጅማው ባላን ሳዳም ሁሴን ያልከሳ አባባይ ምን ያሲ ይሉ ነበር። ሳዳም ሁሴን እጨርሳቸዋለሁ ብሎናል። ያልከሳ አባባ እንዴት ይሻላል ብሎ ዱዓ ያደርጋል። ቢላህ አለይኩም እና ጆሮአችሁን ሰጣችሁ ስሙ ይላል አላህ። ከአላህ ውጭ የምትጠራቸው አካሎች ለየኽሉቁ ዱባበን ዝንብን መፍጠር አይችሉም። ይሄ መስጠት መከልከል፣ ህይወት ማዳን ምናምን ቶ ይሄ ማይከጀል ነው ጭራሽ። ዝንብን እኮ መፍጠር አይችሉም አለ አላህ። ይህም የቁርአን አንቀጽ ያዙት ከፈለጋችሁ አባቶች ሱረቱል ሐጅ ከ73 እስከ 74 የተቀመጠውን ነው አሁን እያቀረብኩላችሁ ያለው። እነዚህ ከአላህ ውጭ የምትጠራቸው አካሎች ዝንብን መፍጠር አይችሉም። ዝንብ አይችሉም። አዎ የሚቀጥለውን ደግሞ ጉድ ስሙ እስኪ። ወለው ኢጅተመዑ ላ ቢሰበሰቡም አንዱ እኮ አይደለም ይሄ አብሬትዬ ዳንዬ ሼኸና ሁሴን ምናምን ብቻ ሳይሆን አንድ ላይ ደምር፣ የሳውዲውንም አምጣ፣ የስልጤውንም፣ የጉራጌ የመስቃኑንም፣ የምኑንም፣ የኦሮሚያውንም፣ የትግራዩንም ሰብስባቸው አንድ ላይ ቢሰበሰቡም አለላ አንድ ላይ። አረ ምን መሰብሰብ የመድኃኒቱ አቃት አይደል? ቅድም ያነሳ ነው ለዚች ትንታ ወይንም ደግሞ ለዚች ለጉንፋን እኮ መድኃኒት ጠፋ አልጠፋ? ጠፋ እኮ። መሪዎቹ ረገፉ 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 ረገፉ። በአላህ ላይ የሚያጋሩ ሰዎች ወደ ቃጥባሬ፣ ወደ አብሬት፣ ወደ አንዬ፣ ወደ ዳንዬ ተበተኑ፣ ሄዱ፣ ጨነቃቸው። ስለዚህ ዝንብን መፍጠር አይችሉም። ቢሰበሰቡ እኮ ነው፣ አንዱ እኮ አይደለም። አንዱ እዚህ አካባቢ ያሉት ወይ እዛ ያሉት ወይ እዛ የለም፣ ቢሰበሰቡ አይችሉም ይላል። ወኢየስሉብሁም ዙባብ ዝንቡ እንኳን ቢወስድ አለ። ቀጥሎ ይሄን ስሙት እንግዲህ ዝንቡ እንኳን ቢወስድባቸው ሸይአን ምንም ነገር ቅቤ ይቀባሉ የገጠር ሰዎች አይቀቡም? ይቀባሉ አይደል? ዝንብ አረፍ ብሎ ቢወስድ ያንን እንኳን ማስመለስ አይችሉም አለ አላህ። ማስመለስ አይችሉም። ማስመለስ ቢችሉ ከዚህ በፊት የሚመለኩ የነበሩ ሼኾች ነፍሳቸውን ከቀብር ማዳን ይችላሉ አይችሉም ነበር? ይችሉ ነበር አይችሉም ነበር? የሚችሉ ቢሆኑ ኖሮ ይችሉ ነበር አይችሉም ነበር? የሰውን ህይወት መፍጠር ቢችሉ የራሳቸውን ቀድሞ ያድኑም እንዴ? ስለዚህ እንዳንሞኝ ነቃ እንበል። ወጣቶች በተለይ ነቃ ብለን ያቂዳ ዳዕዋ እናድርግ። ዝንብ እንኳን ቢወስድባቸው شيئا لا يستنقذوه منه ضعف الطالب والمطلوب ፈላጊው የሚፈለግበትም ደካሞች ናቸው አለ አላህ። ما قدروا الله حق قدره አላህን መፍራት ያለባቸው ያህል አልፈሩትም። إن الله لقوي عزيز አላህ ብርቱና አሸናፊ የሆነ ጌታ ነው ይላል። ስለዚህ ሽርክን ምራቅ እንደምንተፋው አክ ብለን እንጥፋው። ኢንሻአላህ ኢንሻአላህ አባቶች ቀልባችን ወደ አላህ እናዙረው። ምናልባት ያጠፋነው ነገር ካለ እንመካከር፣ ወደ ቁርአን እንመልሰው። ድብድብ ዱላ ይቅርብ። እኛ በከዘራ ሳይሆን በጥፊም ብትመቱን እሺ እንላለን። እናንተ ለአባቶቻችን ችግር የለው። ይሄ ክስ ቤት ገጀራ ምናምን አያስፈልግም። ኑ አንዴ በጥፊ ልበል እንመጣሎታለን፣ ችግር የለው። ነገር ግን ዋናው ምንድነው? ወደ ቁርአን ወደ ሐዲስ ኑና እንግባባ። ይህን ነው የምንፈልገው አረ ይህንን ጭቃ ይህንን ገጠር የመጣ ነው ለምንድን ነው? ወላጆቻችን አቂዳ ይዞ ወደ ጀነት እንዲገቡልን። በቃ ይህ ነው። ገንዘብም ልንሰጣችሁ አይደለም አላችሁ፣ አልሐምዱሊላህ ታርሳላችሁ፣ ምን ትላላችሁ፣ ትበላላችሁ፣ ታበላላችሁ፣ እናውቃለን። ግን አቂዳ የሚባለውን ነገር ውስጣችሁ ላይ ይዛችሁ ብትሞቱ እንሰግድባችኋለን፣ ዱዓ እናደርግላችኋለን፣ ዘራችሁ የተባረከ ይሆናል፣ አካባቢው ያማረ ይሆናል፣ ዝናቡ በሚፈለገው ሰዓት ይዘንባል።
ቡቃያው በሚፈለግበት ሰዓት ይበቅላል። ሁሉም በሚፈለግበት ሰዓት ይሆናል። አላህ Subhanahu Wa Ta'ala በአላህ ዲን ላይ ተመካክረን ተያይዘን ጀነት እንድገባ ሰዎች ያድርገን። እዚህ መስጊድ ላይ እንደሰበሰበን አላህ Subhanahu Wa Ta'ala ጀነተል ፊርዶስ ላይ ይሰብስበን። ብላችሁ ስላዳመጣችሁ አላህ Subhanahu Wa Ta'ala በዱንያም በአኺራም ኸይር ምንዳ ይመንዳችሁ። ዘራችሁን የተባረከ አላህ ያድርግ። የወለዳችኋቸውም ልጆቻችሁ ቁርአንና ሐዲስን ተንፊዝ የሚያደርጉ ጀግኖች አላህ ያደርግላችሁ። በህይወት ያሉትን አላህ ህይወታቸውን ያማረ ባቂዳ የሚኖሩ ያድርግልን። የሞቱትን ደግሞ አላህ ጀነት ይስጥልን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።
وعليكم السلام.